በደንብ አጨብጭቡ።
ያሳድግልን፣ ከርሞ ጊዜ ያድርስልን፣ የአገልግሎት ዘመናቸውን ያርዝም።
እጃችሁ አይታይም። በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ አንተን እንድናመሰግን እችን ሰዓትና እችን ጊዜ ባርከህ ቀድሰህ ስለሰጠን በቅድሚያ የአንተን ስም እናመሰግናለን። በመቀጠል ብፁዕ አባታችን አቡነ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን የሀገረ ስብከታችን የየክፍሉ ኃላፊዎች፣ ክቡር ሊቀ ማእምራን ታደሰ ወረታ የደብረ ታቦር ከተማ ወረዳ ቤተ ክህነት ሊቀ ካህናት፣ ክቡር መጋቤ ሐዲስ መምህር ክፍለ ማርያም የጂሽ ጥንታዊትና ታሪካዊት ቤተ ክርስቲያን ዋና አስተዳዳሪ፣ እንዲሁም ክቡር አባታችን የትሕትና አባት የሆኑት የኔታ ክቡር አክሊለ ዕንቁ ዋሴ አስፋው፣ በአጠቃላይ በአገልግሎት ያደራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ይህን ታላቅ በዓል ለማክበር ከሩቅም ከቅርብም የተሰበሰባችሁ ምእመናን አባቶችና ምእመናት እናቶች፣ እህቶችና ወንድሞች በቅድሚያ በኃያሉና በገናናው በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ምስጋና የባሕርዩ የሆነ አምላካችን እግዚአብሔር ቅድመ ዓለም ዓለም ሳይፈጠር በገዛ ባሕርዩ ሲሰለስ ሲቀደስ የነበረ፣ ዓለምን አሳልፎ የሚኖር፣ በማእከለ ዓለም ያለ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስኪ ለዚህ ዕለት ያደረሰንን የአባቶቻችን አምላክ ቅዱስ እግዚአብሔርን እልል ብላችሁ አመስግኑት። እንግዲህ የሰው ልጅ ጥንቱንም ሲፈጠር ለምስጋና ስለሆነ አምላካችን እግዚአብሔር በባሕርዩ ቀርቶ የነበረውን ምስጋና ሰዎች አመስግነው ሰዎች እንዲከብሩ፣ ክብሩ በእርሱ ብቻ እንዳይቀር የሰዎች ልጆችም እንዲከብሩ እኛን ፈጥሮ እኛ እርሱን አመስግነን እንድንከብር ነው የሰው ልጅ ጥንቱንም የተፈጠረውና በድጋሜ ስሙ የተመሰገነ ይሁን። እንግዲህ ዛሬ ቅድም በመርሃ ግብር መሪው እንደተባለው የታላቁን መልአክ ከሰባቱ ሊቃነ መላእክት አንዱ የሆነው የቅዱስ ሩፋኤልን በዓል እናከብራለን ማለት ነው። ሌላው ግን እስካሁን በእንዲህ በደመቀ ሁኔታ አክብረን ነው የማናውቀው በሊቃውንቱ በማሕሌቱ ብቻ ታስቦ የሚውለውን በዓለ ስብከት ደግሞ በበለጠ እናከብራለን ማለት ነው። የሚገርመው ነገር እግዚአብሔር መንፈስ ቅዱስ ባወቀ ይህም በዓል በመልአኩ በቅዱስ ሩፋኤል አማካይነት በዓለ ስብከትን እንድናከብረው አምላካችን እግዚአብሔር ፈቅዶ ዛሬ በዚህ ብፁዕ አባታችንም መልካም ፈቃዳቸው ሆኖ እንዲሁም ሩፋኤል ብቻ ሳይሆን በዓለ ስብከትንም የምናከብርበት ዕለት ነውና በደመቀ ሁኔታ ማክበር አለብን ብለው ብፁዕ አባታችን እንግዲህ ተገኝተው ራሳቸው ቀድሰው ቆርበው ምዕመናንም አቁርበው በዓሉን በዚህ በደመቀ ሁኔታ ሁላችንም እየባረኩን ይገኛሉና ትልቅ እጅግ ደስታ የመላበት በዓል በመሆኑ እልል ብላችሁ እግዚአብሔርን በድጋሚ አመስግኑ። እንግዲህ በዓለ ስብከት ቅድም እንዳልኳችሁ በሊቃውንቱ ብቻ ነው የሚከበረው፣ ግን ትልቅ በዓል ነው። በሊቃውንቱ ራሱን የቻለ ዋዜማም አለው። ነገር ግን ምዕመናን የማይሳተፉበት በዓል ነበረ እስካሁን የነበረው በዓል ማለት ነው። ዛሬ ግን እዚህ ጥንታውያን ሊቃውንት ያሉበት በጥንታዊቷ ደብር በዓለ ቅዱስ ሩፋኤልን ምክንያት በማድረግ ታላቁን በዓለ ስብከትን ደግሞ ጎልቶ እንዲወጣ ምክንያት ሆኗል ማለት ነው። አያችሁ። ስለዚህ በመልአኩ በቅዱስ ሩፋኤል አማካይነት ማለት ነው። እሱ እንግዲህ እስካሁን ወርሃዊ በዓል ነበረ። ዛሬ ደግሞ ይሄ ህንፃ ቤተክርስቲያኑን የቅዱስ ሩፋኤል ቤተክርስቲያን ለመጀመሪያ ጊዜ የተሰራበት ዕለት ነውና እርሱን በማሰብ ይከበራል ሲባል ማሕሌቱ የተቆመው ቅድም ሊቃውንቱ ስጠይቅ ነበረ። የስብከቱ ዋዜማ ነው ራሱ የተቆመው የተጀመረው ማለት ነው። ስለዚህ የመላእክት ፈጣሪ የመላእክት አስገኝ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በደመቀ ሁኔታ እንድናከብረው ምክንያት ሆኖናል ማለት ነው ሩፋኤልና አምላካችን እግዚአብሔር በእውነቱ ይህን እንድናደርግ የፈቀደልን ክብር ምስጋና በድጋሚ ይግባው። እርሱን መነሻ በማድረግ እንግዲህ ዛሬ እንማማራለን።
እንግዲህ ስለ ቅዱስ ሩፋኤል ጳጉሜን 3 ቀንም በደመቀ ሁኔታ ብዙ ምዕመናን በተገኙበት የሩፋኤልን በዓል አስመልክቶ እንማማራለን። እኔ ግን ዛሬ ማንሳት የፈለግኩት ትልቁ በኩረ በዓላት የሆነው በዓለ ስብከት በሚገርም ሁኔታ ከ7 እስከ 13 ድረስ በዓለ ስብከት ነው፣ በሊቃውንቱ አዋጅ ማለት ነው። በዓለ ስብከት የሚታወጅበት ስብከት ደግሞ ማን ነው ካላችሁን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት ትንቢት የተናገሩለት፣ አበው ሱባኤ የቆጠሩለት፣ ሐዋርያት የሰበኩት፣ የሰማዕታት ዘውድ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ ነቢያት ትንቢት የተናገሩበት ያ ትንቢት ደግሞ የተፈጸመበት ወቅት ነው ዛሬ። እና 5500 ዘመን ሲጠበቅ የነበረው ተስፋ የተፈጸመበት ወቅት ዛሬ ነው። እና ጾሙ ራሱ ጾመ ነቢያት ወይም ጾመ ድኅነት ተብሎ ይነገራል። ማን ጾም አልኳችሁ? ጾመ ድኅነት ወይም ጾመ ነቢያት። ነቢያት አባቶቻችን በየክፍለ ዘመናቸው ስለ ክርስቶስ መወለድ፣ ስለ ክርስቶስ መምጣት ሲጠባበቁ፣ ትንቢት ሲናገሩ፣ ሱባኤ ሲቆጥሩ ኖረዋል ማለት ነው። እና ያ ትንቢት የተፈጸመበት ወቅት ነው ዛሬ። የሊቃውንቱን በልዩ ልዩ ክፍለ ዘመን የተነበዩትን ትንቢት የተናገሩትን ነገር ሰብሰብ አድርገው ሊቃውንቱ ዛሬ የሁሉንም ነቢያት ትንቢትና ምሳሌ በዚህን ወቅት እንዲነገር አባቶቻችን ወስነውልናል ማለት ነው። የአባቶቻችን በረከት በሁላችን ላይ ይደር በእውነቱ። ስለዚህ ከብዙሃን ነቢያት አንዱን ነቢይ መነሻ በማድረግ እንነጋገራለን። እርሱም መዝሙረኛው ዳዊትን ነው የምንናገረው። ፈኑ እዴከ እምአርያም፣ እጅህን ከአርያም ላክልን ይላል። እናንተም ሁላችሁ ትናገሩታላችሁ። እጅህን በሉ ከአርያም ላክልን። መዝሙረ ዳዊት መዝሙር 144 ላይ ከቁጥር 7 ላይ እናገኘዋለን። በመደበኛው ዳዊት ደግሞ በገጸ ንባቡ ማለት ነው መዝሙር 143 ላይ ከቁጥር 7 እናገኘዋለን። እና ይህን ኃይለ ቃል መነሻ በማድረግ ነካ አድርጌ እኔ ወደ ዋነኛው ወደ ብፁዕ አባታችን እሰጣችሁና ጠቅለል አድርገው እሳቸው ደግሞ ከቡራኬ ጋር ከሚያርግ ጸሎተ ጋር አባታችን ይነግሩናል፣ ያስተምሩናል ማለት ነው። እንግዲህ ይህን ትንቢት የተናገረው ከክርስቶስ በፊት የነበረው፣ ክርስቶስ ሰው ከመሆኑ በፊት ቀድሞ የነበረው ነቢዩ ዳዊት ነው የተናገረው። ዳዊት ማን ነው ብለን ስናነሳ ዳዊት ልበ አምላክ ተብሎ ይናገራል። ልበ አምላክ እግዚአብሔር የሚፈልገውን ነገር አውቆ የሚሰራ ማለት ነው። እግዚአብሔርን የሚወደውን ነገር፣ እግዚአብሔርን የሚያስደስተውን ነገር አውቆ የሚሰራ የሚናገር ታላቅ ነቢይ ነው ዳዊት። ታላቅ ነቢይ ነው እና እርሱ ሲናገር ምን አለ? ፈኑ እዴከ እምአርያም፣ እጅህን ከአርያም ላክልን፣ አድኅነኒ ወባልሐኒ እማይ ብዙኅ። እነሆ ጌታ ሆይ እኛ ይህን ያክል ዘመን ከአባታችን ከአዳም ጀምሮ እኛ እስካለንበት ዘመን ያለ መከራ ሥጋ መከራ ነፍስ አለ። ያን መከራ ሥጋና ያን መከራ ነፍስ የሚያስወግድልን አጥተናልና አንተ እጅህን ከአርያም ላክልን አለ። እጅህን ከአርያም ላክልን። እጅ እንግዲህ እንደምታውቁት ብዙዎቻችሁ እጅ ስንወድቅ የምንነሳበት ነው አይደል? እንዲህ በርከክ ብንል በርከክ ብለን በእጃችን ተመርኩዘን የምንነሳበት ማን ነው? መልሱልኝ እንጂ ማን ነው? እጅ ነው። እጅ ነው። እጅ ለሰው ልጅ አስፈላጊ አካል ነው። አስፈላጊ አካል ነው። ስንወድቅ የምንነሳበት፣ ምርኩዝ የምንይዝበት እጅ ነው። እጅ እሱ ብቻ አይደለም፣ የራቀውን ነገር እናቀርብበታለን አይደል? ከሩቅ ያለን ዕቃ ቀረብ የምናደርገው በምናችን ነው? በምላሳችን ማቅረብ አንችልም አይደል? በዓይናችን እናያለን እንጂ ማቅረብ አንችልም አይደል? በምን ነው የምናቀርበው? በእጃችን ነው። አያችሁ፣ በእጃችን ነው። እጅ የራቀውን እናቀርብበታለን። የቀረበውን ደግሞ አላግባብ አላስፈላጊ የሆነን አካል ደግሞ ምን እንልበታለን? ንገሩ እንጂ ምን እንልበታለን? እናርቅበታለን ማለት ነው። የራቀውን እናቀርብበታለን፣ የቀረበውን ደግሞ እናርቅበታለን፣ አላስፈላጊ ሆኖ ስናገኘው ማለት ነው።
ስለዚህ ነቢየ እግዚአብሔር ዳዊት እጅ የተባለውን ክርስቶስን ያን ነቢያ በትንቢት ያየውን በመጽሔተ መንፈስ ቅዱስ ሲመለከተው የነበረውን ጌታችን መድኃኒታችን ኢየሱስ ክርስቶስ አካላዊ ቃል ከእናታችን ከድንግል ማርያም ተወልዶ እንዲያድነን ተስፋ ይጠባበቅ የነበረው ዳዊት ፈኑ እዴከ ማርያም፣ እጅህን ከሰማይ ላክልን፣ ከአርያም ላክልን፣ ከዚያ ከመከራ ሥጋ ከመከራ ነፍስ ያድነን ዘንድ እጅህን ላክልን አለ። አሁንም አምላካችን የምሕረት እጁን ይላክልን ወገኖቼ። ያ እጅ ነው እንግዲህ በሊቃውንቱ አነጋገር ወድቆ ይነሳል በእጅ ይላሉ። ሰው ሲወድቅ በምን ይነሳል? በእጁ ይነሳል። ዘግይቶ ይከብሯል በልጅ። ሰው ካረጀ ካፈጀ በኋላ ድሃ ሆኖ ሲኖር በምኑ ይከብራል? በልጁ። አያችሁ፣ ልጅ ከወለደ ሰው ድሃ የነበረው ልጁ ወልዶ መከራ አይቶ ተርቦ ተጠምቶ አስተምሮ አሳድጎ በማን ይከብራል? በልጁ። አይታወቅ የነበረ ድሃ ሰው በምን ይከብራል? በልጁ። ይሄ እኮ የከሌ ልጅ ነው ይባላል። አባቱ እኮ ድሃ የነበረ ምንም የማይታወቅ ስሙ ተጠርቶ የማይታወቅ ሰው ነው። ግን ደህና ልጅ ሲወልድ ምን ያደርጋል መሰላችሁ? ዶክተር ከሆነ፣ ባለስልጣን ከሆነ፣ ስሙ ከፍ ያለ ልጅ ከሆነ በምን ልጁ አባትየው በማን ይጠራል? በልጁ አማካኝነት ይጠራል ማለት ነው። ስለዚህ እጅ አስፈላጊ ነው። ወድቆ ይነሳል በእጅ። እኛ ወገኖች 5500 ዘመን በግብርናተ ዲያብሎስ ተይዘን በመንጸፈ ደይን ወድቀን የነበርነው በዳዊት የልጅ ልጅ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካይነት ከወደቅንበት ተነስተናል። ደስ ይበላችሁ፣ ክርስቶስን አመስግኑት። እሱ ነው እንግዲህ ፈኑ እዴከ ማርያም፣ ልጅህን ላክልን አለ ነቢዩ። ለምንድን ነው ልጁ እንዲላክለት የፈለገው? ከእርሱ በፊት የነበሩትም ከዳዊት በኋላም የነበሩ ነቢያት የአዳምን ልጅነት ለማስመለስ ብዙ ደክመዋል። የሚገርማችሁ ነገር ነቢያት በኩላብ ተሰቅለዋል፣ በመጋዝ ተተርትረዋል፣ እንደ ሽንኩርት ተልጠዋል፣ እንደ ጎመን ተቀርድደዋል። ምን ለመሆን? በዚያ በመንጸፈ ደይን ወድቆ የነበረው አዳምን ከወደቀበት ለማንሳት ማለት ነው። ለማንሳት አዳም በዲያብሎስ የእግር ብረት ታስሮ 5500 ዘመናትን አስቆጥሯል። ያን ዘመን የከፋ ዘመን ነው። ዓመተ ኩነኔ፣ ዓመተ ፍዳ የሚባለው ከክርስቶስ መወለድ በፊት የነበረው ወገኖች፣ ሰው መዳን የሚችልበት፣ ቢጾም ቢጸልይ ከሲኦል መውጣት የማይችልበት፣ ነቢያት ደማቸውን ቢያፈሱ መከራ ቢቀበሉም አዳምን ከሲኦል ወደ ገነት ማሸጋገር አልቻሉም ነበረ። ለዚያ ነው ዳዊት እነ ነቢዩ ኢሳይያስም ሲናገሩ ጽድቅነ ኮነ ከመ ጨርቀ ትክቶ፣ እነሆ ልብሳችን እንደ መርገም ልብስ ሆነ፣ ጽድቃችን ስራችን ሁሉ አለ በመጋዝ ብንተረተር ብንጾም ብንጸልይ የእኛ አባት የእኛ የመገኛ ምክንያት የሆነው አዳምን ከሲኦል ማውጣት አልቻልንም። ስለዚህ ነቢዩ ዳዊት ምን አለ? እኛ ጾምነ፣ እኛ ጸለይነ፣ እኛ መከራ ተቀበልነ፣ የአዳምን ልጅነት ግን ማስመለስ አልቻልንም። ስለዚህ ምን አለ ወደ እግዚአብሔር አዳኘ ፈኑ እዴከ ማርያም፣ አቤቱ ሆይ እጅህን ላክልን አለ። እጅህን ላክልን። የእግዚአብሔር እጅ ማን ነው? እግዚአብሔር ወልድ ነው ወገኖች። እዱ መዝራዕቱ ይለዋል ሊቁ ቅዱስ ኤፍሬም ሲናገር፣ ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ የሰው ልጅ ሆይ ደስ ይበልህ፣ ደስ ይበልህ። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን ወዶታልና ደስ ይበላችሁ ይላል ነቢዩ ሲናገር። ወዶ ምን አደረገለት ካላችሁኝ ይላል ቅዱስ ኤፍሬም፣ ፈነወ ለነ መዝራዕቶ ልዑለ፣ እዱ መዝራዕቱ የተባለው አንድያ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ዓለምን ያድንበት ዘንድ ላከው፣ ላከው። ያን ነው ነቢዩ ፈኑ እዴከ ብሎ የተናገረውን። ይሄ ሊቁ ከሊቃውንቱ አንዱ የሆነው ደግሞ ቅዱስ ኤፍሬም ፈነወ ለነ መዝራዕቶ ልዑለ፣ ያ ብርቱ የነበረ ክንዱን ለእኛ ላከልን፣ ላከልን። ያ ልመና ነበር። ይሄኛው ደግሞ ተልኮ እኛን አዳነን ሲል ቅዱስ ኤፍሬም ተናገረ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኛ ማዳን አልቻልንም አለ ዳዊት። ስለዚህ ቀኝ እጅህን ላክልን። ትናንትና ከልጅ ልጅ ተወልጄ ሙቼ ተሰቅዬ አድናለሁ ብለህ ለአዳም ተስፋ ሰጥተዋል። ለአዳም ተስፋ ሰጥተዋል። ያ ተስፋ ይፈጸም ዘንድ ልጅህን ላክልን አለ ዳዊት።
ያ ነቢያት ትንቢት የተናገሩለት፣ አበው ሱባኤ የቆጠሩለት ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ከእናታችን ከድንግል ማርያም ተወልዶ ዛሬ ዓለምን አድኗል ማለት ነው። ያን ነው እንግዲህ ነቢያት ትንቢት የተናገሩትን ምሳሌ የመሰሉትን የምናስታውስበት። በተለያየ አረፍተ ዘመን በተለያየ ክፍለ ዘመን ቢናገሩትም እኛ ግን ሰብሰብ አድርገን ዘመነ ስብከት ብለን ዛሬ እናስበዋለን ማለት ነው። እሱ ብቻ አይደለም። የሚገርማችሁ ነገር በዚህ በኦሪት ዘፍጥረት ምዕራፍ 29 ላይ ተጽፎ የምናገኘው ኃይለ ቃል አለ። ነቢያት ብዙ ደክመዋል። እንዲህ ይላል። የሚገርማችሁ ወብዙኃን ኖሎት መጽኡ ወስእኑ ከሢቶታ ለእብን። ከዚህ በፊት የአዳምን ልጅነት ለማስመለስ አዳም ከገነት ተባሮ በሲኦል ወድቆ በመንጸፈ ድን ወድቆ በእግረ አጋንንት ሲጠቀጠቅ ይኖር ነበርና የአዳምን ልጅነት ለማስመለስ ነቢያት መጡ። ይህ ቅዱስ ያሬድ ነው የተናገረው። ወብዙኃን ኖሎት መጽኡ፣ ያን የትንቢቱን ነው፣ የያዕቆብን አነጋገር ነው የተናገረው። በዚያ በኦሪቱ በያዕቆብ በኢየሩሳሌም በፍልስጤም ሀገር የውሃ ጉድጓድ ነበረ። ያ የውሃ ጉድጓድ ደግሞ ለ50 ለ60 የሚገጠም ትልቅ ድንጋይ ነበረ እና ብዙኃን ኖሎት መጽኡ፣ በጎቻቸውን ሊያጠጡ ብዙ አሽከሮች፣ ላም ጠባቂዎች፣ በግ ጠባቂዎች ወደ ወንዙ ወረዱ። ወስእኑ ከሢቶታ ለእብን፣ ያ ለ50 ለ60 ለ70 ይነሳ የነበረ ድንጋይ ግን ጥቂት ነው ጠባቂዎች፣ እረኞች መጥተው ማንሳት አቃታቸው። እስከ ይመጽእ ዐቢይ ኖላዊ፣ ያ ክንደ ብርቱ የነበረው ያዕቆብ መጥቶ እስኪያነሳላቸው ድረስ በጎች ሁሉ ከድንጋዩ ላይ ተኝተውበት እንኳን ሊተኙ እንኳን ሊጠጡ ውሃውን ከድንጋዩ ላይ ከመግጠሚያው ላይ ተኝተው ይጠባበቁ ነበር ሲል ይናገራል። ያን ትንቢት ሲተረጉም ቅዱስ ያሬድ ምን አለ? ወከማሁመ መጽኡ ብዙኃን ነቢያት ወስእኑ ከሢቶታ ለጥምቀት። እኒያ እረኞች ድንጋዩን አንስተው በጎቻቸውን ማጠጣት እንዳቃታቸው ሁሉ እንዲሁም ነቢያት መጡ፣ እነ ኤርምያስ መጡ፣ እነ ኢሳይያስ መጡ፣ ሌሎችም አበይት ነቢያት መጡ። ነገር ግን ወስእኑ ከሢቶታ ለጥምቀት፣ የአዳምን ልጅነት ማስመለስ አቃታቸው። እስከ ይመጽእ ዐቢይ ኖላዊ፣ እውነተኛው እረኛ ስለ በጎቹ ራሱን አሳልፎ የሚሰጥ በመስቀል ላይ የተሰቀለው ኢየሱስ ክርስቶስ እስኪመጣ ድረስ የአዳም ልጅነት መምጣት አልቻለም ነበር። እነርሱ ተሰቀሉ፣ በኩላብ ተሰቀሉ፣ በመጋዝ ተተረተሩ፣ የአዳምን ልጅነት አቃታቸው ሲል ቅዱስ ያሬድ ኢትዮጵያዊ ሊቅ ያን በነቢያት የተነገረውን ትንቢት ወደ አዲስ ኪዳን ተርጉሞ ተናግሮታል ማለት ነው። በረከቱ ለሁላችን ይድረሰን። ስለዚህ ፈኑ እዴከ ማርያም፣ እነሆ ክንድህን ላክልን ሲል ነቢዩ ተናገረ። ሌሎችም ነቢያት ተናግረዋል። እነ ኢሳይያስ ትንቢት ሲናገሩ ክርስቶስ እንደተወለደ አድርገው ሕፃን ተወልደ ለነ ወልድ ተውህበ ለነ፣ እነሆ ሕፃን ተወለደልን ወንድ ልጅም ሆኖ ተሰጠን እያሉ ገና ክርስቶስ ሳይወለድ ክርስቶስ ግን እንደሚወለድ በትንቢት በዚህ በመጽሔተ መንፈስ ቅዱስ ተገልጾላቸው እነሱ ጋር ቁጭ እንዳለ ሕፃኑ አድርገው እየተመለከቱት ሕፃን ተወለደልን ደስ ይበላችሁ እያለ ነቢዩ በትንቢት ያነሳሰው ነበር ክርስቶስን። እና ወገኖቼ ዛሬ ይህን በዓለ ስብከት እግዚአብሔር መንፈስ ቅዱስ እንዳወቀ ቅድም እንደነገርኳችሁ ይህ በዓለ ሩፋኤል ከዚህ በዓለ ስብከት አይወጣም፣ ሁሌም ቢሆን ማለት ነው። ከ7 እስከ 13 ስለሆነ ሩፋኤል ደግሞ በ13 ስለሚከበር በዓለ ስብከትና በዓለ ቅዱስ ሩፋኤል አይላቀቁም ማለት ነው። ስለዚህ እግዚአብሔር ፈቅዶ በዚህ በደመቀ ሁኔታ ምዕመናን ሰብሰብ ብለው ሊቃውንቱም ከዚህ በበለጠ ዛሬ እሁድ ስለሆነ ነው። በሌላ ሰዓት ደግሞ ብዙ ሊቃውንት በተገኙበት ማለት ነው ሰብሰብ ብለን በዓለ ስብከትን በደመቀ ሁኔታ ያ ነቢያት ትንቢት የተናገሩለትን፣ አበው ምሳሌ የመሰሉለትን፣ ሱባኤ የቆጠሩለትን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ለማዳኑ የምናስብበት ወቅት በመሆኑ ስለዚህ ፈኑ እዴከ ማርያም፣ አቤቱ ሆይ እጅህን ላክልን ብለን የምንለምንበት ወቅት በመሆኑ ለዚህ ዕለት ያደረሰን ያሰባሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አዳም የዳነው በዚህ እድ በተባለው የእግዚአብሔር እጅ በሆነው በኢየሱስ ክርስቶስ ነው። አዳም ብቻ አይደለም፣ የአዳም የልጅ ልጆች እኛም ሁሉ መዳን የቻልነው ነቢያት ማዳን አልችል ብለው፣ ነቢያት ትንቢት ተናግረው እነሱም በአንድነት ወደ እግዚአብሔር ጩኸው ጩኸታቸው ተሰምቶ እናታችን ድንግል ማርያም በአጭር ቁመት በጠባብ ደረት እርሱን ጸንሳ ተገኝታ ጌታችን ከእርሷ ተወልዶ ዓለም ድኗል ማለት ነውና፣ ስለዚህ ያስተማረን የገሰጸን የአባቶቻችን አምላክ ክብር ምስጋና ይግባው። ፈኑ እዴከ ማርያም፣ እጅህን ከአርያም ላክልን። ወስብሐት ለእግዚአብሔር።